አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ከኦሮሚያና ብሔር ብሔረሰቦች ሲኖዶስ በወቅታዊ ጉዳዮች ላይ የተሰጠ መግለጫ። ጥር 14 ቀን 2015 ዓመተ ምህረት በሶስቱ ብፁዓን አባቶች ማለትም ብፁዕ አቡነ ሳዊሮስ፣ ብፁዕ አቡነ ኤዎስጣቴዎስ፣ ብፁዕ አቡነ ዜና ማርቆስ አማካይነት የ26 ኤጲስቆጶሳት ሹመት መደረጉ ይታወቃል። ይህ ሹመት በቤተ ክርስቲያናችን ቀኖና ሐዋርያት መጽሐፈ አብጥሊስ አንዳንድ፣ መጽሐፈ ትእዛዝ አንዳንድ፣ በመጽሐፈ ሥርዓተ ጽዮን አንዳንድ፣ በመጽሐፈ ዲድስቅልያ 16 57፣ በፍትሐ ነገሥት አንቀጽ 5 ቁጥር 105 እና በሌሎችም የቤተ ክርስቲያን የሥርዓት መጻሕፍት በተደነገገው መሰረት ትክክለኛና የቤተ ክርስቲያንን ስርዓት የጠበቀ ሹመት ነው። ይሁን እንጂ በሶስና ላይ የነበራቸው ስጋዊ ፍትወት ስላልተሳካላቸው ስልጣናቸውን በመጠቀም ሶስናን በአመንዝራነት እንደከሰሷት የአይሁድ ረበናት በቁጥር ከሁለት የማይበልጡ ጥቂት ጳጳሳት ይህንን ሹመት ቤተ ክርስቲያንን እንደማፍረስ ቆጥረውታል። በዚህም አቋማቸው ሕዝብን፣ የሲኖዶስን አባላትን፣ ማህበረ ካህናትን አሳስተዋል። ተገቢ ያልሆነ ዋጋም አስከፍሏቸዋል። ይህንን ጉዳይ ሰላማዊ በሆነ መንገድ ለመፍታት መንግስት በአስታራቂነት ጣልቃ ገብቶ ባለ 10 አንቀጽ የስምምነት ሰነድ የካቲት 8 ቀን 2015 መስርተዋል። በዚህ የስምምነት ሰነድ መሰረት ከ25ቱ ውጪ አዳዲስ ጳጳሳት ለኦሮሚያ ባለው ፍላጎት ልክ እንደሚሾም በአንቀጽ 4 ስር ተደንግጓል። እንዲሁም በሶስቱ ሊቃነ ጳጳሳት ከተሾሙ እንደሚሾሙ አባቶች ውስጥ የሹመቱን መስፈርት የሚያሟሉ አባቶች በድጋሚ እንደሚሾሙ በአንቀጽ 6 ስር ተደንግጓል። የሁሉም ጳጳሳት ሹመት በ2015 ዓመት በግንቦት ርክበ ካህናት ጉባኤ ላይ እንደሚሆንም በሰነዱ ላይ ሰፍሮ የጋራ መግባባት ላይም ተደርሷል። ይሁን እንጂ በግንቦቱ ርክበ ካህናት ጉባኤ ከኦሮሚያ 7 ከደቡብ ብሔር ብሔረሰቦች ደግሞ ሁለት ጳጳሳት ብቻ እንዲሾሙ በሲኖዶሱ ተወስነዋል። ይህ ደግሞ በውላችን ላይ ከሰፈረው የ25ቱ አባቶች ቁጥርም ሆነ ለኦሮሚያ ባለው ፍላጎት ልክ ይሾማሉ የተባለውን የአባቶች መጠን ታሳቢ ያደረገ አይደለም። ከላይ በተጠቀሰው የስምምነት ሰነድ መሰረት ቢያንስ 25 አባቶችና ሌሎች አባቶች በአንቀጽ 4 መሰረት ይጨመራሉ የሚል እምነት ቢኖርም በበጀት እጥረትና በመዋቅር አለመዋቀር ምክንያት 9 አባቶች ብቻ እንዲሾሙ ተወስኗል። ሲኖዶሱ 9 አባቶችን ብቻ ለመሾም እንደ ምክንያት ያስቀመጠው የበጀት ችግር በስምምነት ሰነድ አንቀጽ 1 እና 2 በተደነገገው መሰረት እንደሚፈታና በተለያዩ ቋንቋዎች ለሚደረጉ አገልጋዮች ሲኖዶሱ በቂ የሆነ በጀት የመመደብ ግዴታ እንዳለበት በተደነገገው መሰረት በጀት መድቦ ሹመት ለ25ቱም ሆነ በተጨማሪነት ለሚያስፈልጉ አባቶች መከናወን እንደነበረበት ከተለያዩ የማህበረሰብ ክፍል ሐሳብ ሲቀርብ ነበር። እንዲሁም መዋቅሩን አስመልክቶ በተነሳው ነጥብ ላይ ከአባቶች ሹመት ጋር በአንድነት ለሚዋቀር ለአባቶች ሹመት እንደ ቅድመ ሁኔታ መቅረብ እንደሌለበት ከህዝቡ የተቃውሞ ድምፅ እየተሰማ ነው። ይሁን እንጂ እነዚህ ሐሳቦች ተቀባይነት አጥተው ከ25ቱ ውስጥ 3 አባቶች ብቻ በድጋሚ ተሹመዋል። ከ25ቱ ውጭ ደግሞ 6 አባቶች ተሹመዋል። ከ25ቱ ውስጥ የቀሩት ግን በምን ምክንያትና ምን መስፈርት ስላላሟሉ እንደቀሩ የተገለጸ ነገር የለም። ይህን አስመልክቶም ከፍተኛ የህዝብ ተቃውሞ ድምጾች በየቦታው እየተሰሙ ነው። ምደባውም ላይ የኦሮሚያና የብሔር ብሔረሰቦች ሲኖዶስ ጥር 14 ቀን 2015 ዓ.ም አባቶችን ሾሞ በመደበባቸው አህጉረ ስብከት ላይ በድጋሚ ምደባ ተደርጓል። አስቀድሞ የኦሮሚያ ሲኖዶስ የሾማቸውንና የመደባቸውን አባቶች ቀድሞ በተመደቡበት አህጉረ ስብከት መመደብ ሲገባ ወደ ሌላ ሀገረ ስብከት መመደቡ ማህበረ ምዕመናኑን ያሳዘነና ያስቆጣ ሆኗል።
በአራቱ የወለጋ ዞኖች ላይ የተመደቡ አባቶች አህጉረ ስብከትን የማስያዝ ስራም አስቀድሞ መጠናቀቅ ሲገባው ሆን ተብሎ ምዕመን በጉጉት በሚጠብቁት የጾመ ፍልሰታ ዋዜማ በማድረግ የጾሙን ወቅት ያላስፈላጊ ጥልና አለመግባባት ወቅት አድርጎታል። እኛም እስካሁን ድረስ ባለው ጊዜ የካቲት 8 ቀን 2015 ዓ.ም በተመሰረተው ውል መሰረት ይፈጸማል በሚል እምነትና ለቤተ ክርስቲያን አጠቃላይ ሰላም ሲባል ለ7 ወራት በዝምታ ተለጉመን የከረምን ቢሆንም ውሉ በመጣሱና በቤተ ክርስቲያን ላይ እየደረሰ ያለው መከራ ከልክ እያለፈ በመምጣቱ ምክንያት ዝምታችንን እንሰብር ዘንድ ግድ ብሎናል። ከዚህ በኋላ ወደ ሕዝባችን ገብተን ለማገልገል ጽኑ አቋም እንዳለን ሕዝባችንም እንዲያውቅም እንወዳለን። በዚህም መሰረት የሚከተሉትን የአቋም መግለጫ ነጥቦችን አውጥተናል። አንደኛ፣ በሀገሪቱ 86 ቋንቋዎችን የሚናገሩ ብሔር ብሔረሰቦች እያሉ ቤተክርስቲያንም የሁሉም ቋንቋ የምትናገር ኩላዊትና ሐዋርያዊት ሆና እያለ በጥቂት አባቶች ጫና ምክንያት ቤተክርስቲያን በአንድ ቋንቋ መለገሟን እንቃወማለን። ሁለተኛ፣ የቤተክርስቲያን አገልጋዮችም ሆነ ምዕመናን ላይ በማንነታቸው ምክንያት የሚደርስባቸውን ጫና፣ ጭቆና፣ መገለልና አድሏዊነትን እንቃወማለን። ሶስተኛ፣ የካቲት 8 ቀን 2015 ዓ.ም የተደረገው ስምምነት በተዋዋዮች መካከል ሕግ ስለሆነ ከዚህ ስምምነት ውጭ የሚደረጉ ማናቸውንም ድርጊቶች የሕግ ጥሰቶች መሆናቸው ታውቆ መንግስት የሕግ ጥሰትን እንዲያስቆምልን እንጠይቃለን። አራት፣ የካቲት 8 ቀን 2015 ዓ.ም በተደረገው ስምምነት መሰረት ሲኖዶሱ በጀት የመመደብ ግዴታ እያለበት እና አስፈላጊውን የሀገረ ስብከት መዋቅር ከሹመቱ ጋር ማዋቀር ሲችል ይህን ኃላፊነቱን ሳይወጣ ሊሾሙ የሚገባው የኤጲስቆጶሳት ወይ የጳጳሳት ቁጥር 25 እና ከዛ በላይ መሆን ሲገባቸው 9 አባቶችን ብቻ መሾሙን እንቃወማለን። አምስተኛ፣ ከ25ቱ አባቶች ውስጥ 3ቱ በመመረጣቸው ላይ ተቃውሞ ባይኖረንም አስቀድመው የተሾሙ ሆኖ ሳለ በድጋሜ ሹመት መከናወኑ ከቤተ ክርስቲያን ስርዓት ጋር ስለሚጣረስ እንቃወማለን። ስድስተኛ፣ ከ25ቱ አባቶች ውስጥ የተመረጡ አባቶች አስቀድሞ በተመደቡበት አህጉረ ስብከት መመደብ ሲገባቸው በኦሮሚያ እና ብሔር ብሔረሰቦች ሲኖዶስ አስቀድሞ ሌሎች አባቶች በተመደቡባቸው አህጉረ ስብከቶች መደረባቸው ተገቢ ስላልሆነና በማህበረ ምዕመናኑ መካከል ሐዘንና ጭንቀትን ስለፈጠረ እንቃወማለን። ሰባተኛ፣ የአባቶችን ምደባ ከሱባኤ ጊዜ ውጪ ማድረግ የሚገባ ቢሆንም የመመደብ ችግርን በማይፈጠር መልኩ ማድረግ ሲቻል ሱባኤውን በሚያውክ መልኩ የተደረገ የአባቶችን ምደባ እንቃወማለን። ስምንተኛ፣ ከ25ቱ ውጭ ከተሾሙ አባቶች ውስጥ በሕዝብ ዘንድ ተቀባይነት የሌላቸው እንዲሁም የኦሮሚያ ሲኖዶስን አጥብቆ ይቃወሙ የነበሩ አባት ስላሉበት አበክረን እንቃወማለን። ዘጠነኛ፣ ሕዝብ እየፈለጋቸውና እያለቀሰ ለድርድሩ መሳካት ሲባል ወደ አዲስ አበባ የተመለሱ አባቶችን ወደ ጎን በመተው ሕዝብ የማይፈልጋቸውን አባቶች ቀድሞ ከተመደቡበት ሀገረ ስብከት ውጭ መመደባቸውን እንቃወማለን። አስረኛ፣ ለቤተ ክርስቲያናቸው በመቅናት በሰላማዊ መንገድ የሲኖዶሱን ውሳኔ እየተቃወሙ ያሉና የታሰሩትን ምዕመናን እንዲፈታልን እንጠይቃለን። 11ኛ፣ በትግራይ የተደረገው የኤጲስቆጶሳት ሹመት አግባብነት ያለው ስለሆነ በማህበረ ምዕመናኑ ተገቢው ድጋፍ እንዲደረግላቸው ጥሪያችንን እናስተላልፋለን። 12፣ በሲኖዶሱ ውስጥ ቅዱስ ፓትርያርኩ ብፁዕ ወቅዱስ አቡነ ማትያስን ወደ ጎን በመተው በተናጠል የሚደረጉ ውሳኔዎች፣ የሚዲያ መግለጫዎችና በእርሳቸው ላይ የሚደረገውን የሚዲያ ዘመቻ እንቃወማለን። 13ኛ፣ ሲኖዶሳችን ተጋድሎውን በዚህ የሚያበቃ ሳይሆን ቤተ ክርስቲያኒቱ ለሁሉም በሁሉ ቋንቋ የሚያገለግሉ አባቶችን ከ25ቱ አባቶች በተጨማሪ በመሾም አገልግሎቱ ለሁሉም ተደራሽ መሆኑ በተግባር እስክታይ ድረስ እንደሆነ ቃል እንገባለን። እግዚአብሔር ኢትዮጵያ ሀገራችንን ይባርክልን። ነሐሴ 7 2015።